አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች ሁላችሁም የቅዱስ ላሊበላ ማህበርተኞች በኃያሉ በእግዚአብሔር ፍጹም ሰላምታ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ። እስከዚህ ሰዓት ድረስ የጠበቀን ያልተለየን ልዑል አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። የእመቤታችን ድንግል ማርያም ስም የተመሰገነ ይሁን። የቅዱሳን ሁሉ ክብርና ምስጋና ውዳሴ ይድረሳቸው። የትምህርታችን ርዕስ ደብረ ዘይት የሚል ይሆናል። በቃ ምንም ደብረ ዘይት በሚለው እንመማራለን። ይህንን መነሻ አድርገን የምንማረው ደግሞ በማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ ባለው የመጽሐፍ ቅዱስ ክፍል እንዳለ የማቴዎስ ወንጌል ምዕራፍ 24 ስለ ደብረ ዘይት የሚናገር እንዲሁም ደግሞ ስለ ነገረ ምጽአቱ የሚያስተምር የወንጌል ክፍል ነው እና ደብረ ዘይት ማለት ምን ማለት ነው ከሚለው ጥያቄ እንነሳለን። ደብረ ዘይት ማለት የሁለት ቃል ጥምር ነው፣ ወይም ደግሞ ከሁለት ቃል የተመሰረተ አንድ ቃል ትርጓሜ ያለው ማለት ነው። ደብር ማለት ተራራ ማለት ነው። ዘይት ማለት ደግሞ የወይራ ዛፍ ማለት ነው። በአንድ ላይ ሲተረጎም የወይራ ዛፍ የበቀለበት፣ የወይራ ዛፍ የበዛበት፣ የወይራ ዛፍ ያለበት ተራራ ማለት ነው። የወይራ ዛፍ ያለበት ተራራ ሲሆን ደብረ ዘይት ሶስት አይነት ትርጓሜ ያለው ወይም ደግሞ አንደኛው ምን እንዳደረገ ጌታችን ኢየሱስ ክርስቶስ በደብረ ዘይት እንዳረገ በግብረ ሐዋርያት ምዕራፍ 1 ላይ ይገልጽልናል። እንግዲህ በዚህ ምድር ያለውን ስራውን ፈጽሞ የሰውነትን ስራ ፈጽሞ ያረገበት በደብረ ዘይት ተራራ ላይ ነው። አንደኛው የሆነው። ሁለተኛ ደግሞ ዳግም በዕለተ ምጽአት የሚመጣበት ለፍርድ የሚመጣበት በደብረ ዘይት ተራራ ላይ ነው። ሶስተኛ ደረጃ ላይ በደብረ ዘይት ተራራ ላይ መዓልተ ይበይት ውስተ ደብረ ዘይት ወሌሊተ ይሐድር ውስተ መዓልተ ሌሊተ ይበይት መዓልተ ይምህር በምኩራብ ወሌሊተ ይበይት ውስተ ደብረ ዘይት ይላል የዮሐንስ ወንጌል ምዕራፍ 8 ላይ እንደሚገልጸው ቀን ቀን በምኩራብ ያስተምራል፣ ሌሊት ሌሊት ደግሞ በደብረ ዘይት ወጥቶ ያድራል፣ ሲጸልይ ያድራል። የጸለየበት ነው። ስለ ነገረ ምጽአቱ በተለያዩ መዝገበ ቃላት ላይ ይገኛል። ደብረ ዘይት ማለት ይህ ነው። ሌላው እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ። የነቢየ እግዚአብሔር ቅዱስ ዳዊት ምስባኩ መዝሙር 49 ከቁጥር 2 ላይ እግዚአብሔር ግልጥ ሆኖ ይመጣል፣ ቀን ግልጥ ሆኖ ይመጣል፣ ዝም አይልም፣ አምላካችን ይፈርዳል፣ እሳት ከፊቱ ይነዳል ብሎ ተነግሯል ማለት ነው። ስለዚህ ደብረ ዘይት ላይ ስለ ነገረ ምጽአቱ የተናገረበት የምጽአቱ ምልክት ምንድን ነው ከተባለ እንግዲህ በወንጌሉ ላይ አለፍ አለፍ ስነግራችሁ የጌታ መምጣት ሁለት አይነት ነው። ስንት አይነት ነው? ሁለት አይነት አመጣጥ ነው ያለው። የመጀመሪያ አመጣጡ ነስሑ ማለት ንስሐ ግቡ፣ ተመለሱ፣ እመኑ ለማለት ለማስተማር ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ከእመቤታችን ከወላዲተ አምላክ ወደዚህ ዓለም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ወደዚህ ዓለም የመጣበት አንዱ አመጣጥ ነው ማለት ነው። ሁለተኛው አመጣጥ ደግሞ ወአመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ ምስለ መላእክቲሁ ቅዱሳን፣ ቅዱሳን መላእክትን አስከትሎ ከመላእክት ጋራ የሰው ልጅ በመጣ ጊዜ ወይፈልጥ አባግዐ እምአጣሊ፣ እረኛ በጎቹን ከፍየሎቹ ፍየሎቹን ከበጎቹ እንደሚለይ ጻድቃንን እና ኃጥአንን ለይቶ ጻድቃንን በቀኙ ኃጥአንን በግራው እንደሚያቆም በዚህ በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ ተመዝግቧል ማለት ነው። እዚህ ላይ የምናየው ሁለት ቃሎች አሉ ይለናል ነቢየ እግዚአብሔር ቅዱስ ዳዊት። ሰይፍ ዘክልኤ አፉሁ ይላል። በሁለት የተሳለ ሰይፍ ይላል። ሁለት የተሳለ ሰይፍ ማለት በሁለቱም ስለት ያለው በሁለቱም የሚቆርጥ ቢላ ወይም ደግሞ ሰይፍ ነው ማለት ነው። በሌላ ምስጢሩ ሁለት ቃሎች።
ይላሉ ሊቃውንት። ሁለቱ ቃሎች እነማን ናቸው ከተባለ ንዑና ሁሩ ማለት ነው። በአማርኛ ኑና ወይም ደግሞ ሂዱ፣ ሂዱና ኑ የሚሉት ሁለቱ ቃል ሁለት ሰይፍ ይባላሉ። በሁለት የተሳለ ሰይፍ ማለት አንዱ የእግዚአብሔር ቃል በሁለት የሚሰድ፣ አንደኛው በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ ቅድም በነገርኳችሁ ላይ እንዳስቀመጠው ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ከመፈጠሩ አስቀድሞ ያዘጋጀውላችሁ የእግዚአብሔር መንግስት አለና የአባቴ ቡሩካን ሆይ ወደ እኔ ኑ ብሎ ወደ መንግስተ ሰማያት የሚያስገባቸው የጻድቃኑን መንገድ የሚያሳይበት እሱኛው ኑ የሚለው ነው ማለት ነው። ሁለተኛው ሁሩ እምኔየ ርጉማን ዘድልው ለሰይጣን ወለመላእክቲሁ፣ ከእኔ ሂዱ ለሰይጣንና ለመላእክተኞቹ ለመልእክተኞቹ ወደ ተዘጋጀው ወደ ዘላለም እሳት ሂዱ፣ ትሉ ወደማይተኛበት እሳቱ ወደማይጠፋበት ሂዱ ብሎ ያዘዘው ቃሉ ነው ማለት ነው። ይህ የሚሆን መቼ ነው? በዕለተ ምጽአት ለፍርድ መጥቶ በዙፋኑ ላይ ተቀምጦ በቀኝና በግራ መላእክት ተቀምጠው በዚያን ጊዜ ላይ የሚያደርገው ነው ማለት ነው። ይህ ዛሬ የምናስበው ማለት ነው። ስለዚህ ሁለተኛው አመጣጡ ለፍርድ ነው። የመጀመሪያ አመጣጡ ደግሞ ነሱ ለማለት ነው። በሰውነት ሰው ለመሆን የመጣው እንደሆነ ይህንን ትይዛላችሁ። ስለዚህ በደብረ ዘይት ላይ እንግዲህ ጌታ መቼ ይመጣል፣ ምልክቱስ ምንድን ነው ለሚለው አሁን ሰሞኑን እውነት ለመናገር በኢትዮጵያ በእናንተ ባላቅም ብዙ ተረብሿል ሰው። ዕለተ ምጽአት ይሆናል፣ የዓለም የመጨረሻው ዘመን እልፈት ይሆናል ብሎ ተጨንቋል። ለምን ካላችሁ የጌታ መምጣቱ መጋቢት 29 ቀን ዕለተ ሰንበት ዘመነ ዮሐንስ ተብሎ ተነግሯል። ስለዚህ ዘንድሮ ደግሞ አጋጣሚ ሆነና ዕለተ እሁድ መጋቢት 29 ዘመኑ ዘመነ ዮሐንስ አገጣጠሙ ማለት ነው። ይህንን ይዞ ሰው የሚመጣበትን ይመጣል ብሎ ሲፈራ ሲደነግጥ ነበር። ግን ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ከቁጥር 36 ላይ እንዲህ ይለናል። ቁጥር 36 ላይ የሚለው ምንድን ነው? ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም ይለናል። ማለት ልጅ የተባለ እግዚአብሔር ወልድ ነው። ወልድ ብሎ ፍጡር ስለሚለው ፍጥረት ሁሉ ለማለት ነው እንጂ እግዚአብሔር ወልድ የማያውቀው ኖሮ አይደለም። ፍጥረት ሁሉ አያውቃትም፣ የሰማይ መላእክትም አያውቁትም፣ ከአብ በቀር የመምጣቱን ቀን የሚያውቅ የለም ይላል። ለምንድን ነው የሚመጣው? መጋቢት 29 ቀን ነው የሚመጣው፣ በዘመነ ዮሐንስ ነው የሚመጣው፣ በዕለተ ሰንበት ነው። ይህ ታውቆ የለምን ያሉ እንደሆነ ይላል። ይሄ የሆነ እንደው ለምንድን ነው ያሉ እንደሆነ ይላል። ይሄ የሆነ ለምንድን ነው ካሉ ብዙ ዘመነ ዮሐንስ፣ ብዙ ዕለተ ሰንበት፣ ብዙ መጋቢት 29 ቀን በየዓመቱ ያልፋል። ስለዚህ በየትኛው ዘመን በስንተኛው ዓመት እንደሆነ አይታወቅም። ይህንን ማንም ሊያውቀው አይችልም። በኖህ ጊዜ እንደሆነው ይሆናል ይላል። በማን ጊዜ እንደሆነው? በኖህ ጊዜ። በኖህ ጊዜ ምንድን ነው የሆነ ካላችሁ፣ በኖህ ዘመን እንደነበረ የሰው ልጅ መምጣቱ እንዲሁ ይሆናል። በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉ፣ ሲጠጡ፣ ሲያገቡ፣ ሲጋቡ እንደነበሩ ሰባ ትካት ወይም ሰባ ሰዶም። እንግዲህ የኖህ ታሪክ ለማወቅ ኦሪት ዘፍጥረት ምዕራፍ 7 ጀምረን ማንበብ እንችላለን ማለት ነው። ከዚያ በኖህ ጊዜ እግዚአብሔር ሰዎች ኃጢአት ሰሩ፣ ኃጢአታቸው በእግዚአብሔር ፊት ደረሰ። ከዚያ መካከል ግን አንድ ጻድቅ ኖህን አገኘው። ኖህን ባገኘው ጊዜ እግዚአብሔር ምንድን ነው ያለው? የሚሰሙት ሆነ ለእነሱም ንገራቸው፣ እኔ ዓለምን በንፍሩ አጠፋለሁ፣ መርከብ ስራ አለው። እንደ በምን ያህል ዘመን ነው የምታጠፋው ሲለው በ120 ዘመን አለው። እሺ ብሎ ትእዛዙን ተቀብሎ እንዴት ይሆንልኛል ሲል መላእክት ያግዙሃል፣ መላእክት ይሰበስቡልሃል ብሎታል። ከዚያ ሄዶ ለእነዚህ ለኃጢአተኞቹ ለሰባ ሰዶም ለሰባ ትካት በነገራቸው ጊዜ በምን ያህል ዘመን ነው እግዚአብሔር የሚመጣው፣ መቅሰፍት የሚያመጣው በምን ያህል ዘመን ነው አሉት። አይ የሚመጣው በ120 ዘመን ነው። አይ አንተ ትንሽ ነህ፣ ለብቻ ነህ፣ ራስህ ስራ፣ እኛ ግን ብዙ ነን። 100ውን ዘመን ጨፍረንበት ተደስተንበት ዓለምን እንደ ልብ አድርገንበት ኃጢአት ሰርተንበት ዝሙት ፈጽመንበት የፈለገውን አድርገን በ100 ዘመን በ20ዋ ዘመን እንሰራለን አሉት። በመካከል ግን በዘጠናዎቹ ውስጥ በሁለት ሕልቆ ኢዮቤልዩ ይላል ያ የንፍር ውሃ መጣ። ኖህ ግን መርከብ ሰርቷል። ከሚበሉት ከማይበሉት ወንድና ሴት እያደረግ ሁለት ሶስት እያደረግ ይዘህ ግባ ተብሎ ነበርና ያን ይዞ ገብቷል። ኖህ ግን እዚያ ስለገባ ድኗል፣ ሌሎቹ ግን ጠፍተዋል ማለት ነው። ስለዚህ ከዚህ የምንረዳው ምንድን ነው ካላችሁ እኔና እናንተም እግዚአብሔር የሚመጣበትን አናውቀውም። ስለማናውቀው ወሀልዉ ድልዋኒክሙ በኩሉ ጊዜ፣ ዘወትር ተዘጋጅታችሁ ኑሩ፣ ንስሐ ገብታችሁ ንጽሕናችሁን ጠብቃችሁ ወደ ንስሐ ተመልሳችሁ ከእግዚአብሔር ጋር መንገዳችሁን አድርጋችሁ ኑሩ ነው ያለን። ስለዚህ ተዘጋጅተን መኖር እንዳለብን ነው የሚነግረን ማለት ነው። የሰው ልጅ መምጣቱ ደግሞ እንዲሁ ይሆናል ይለናል። በዚያን ጊዜ ሁለት ሰዎች ይለናል፣ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱም ይቀራል። አንዱ ወደ ሲኦል፣ አንዱ ወደ መንግስተ ሰማያት፣ አንዱ ወደ ገሃነም። ሁለት ሴቶች በአንድ ወፍጮ ይፈጫሉ። ምልክቱ ነው። አንዲቱ ትወሰዳለች፣ አንዲቱ ደግሞ ትቀራለች። ጌታችን በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ ይለናል። ነቅተን እንደምንጠብቅ ያን ጊዜ እወቁ። ባለቤት ይለናል ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱንም ደግሞ ተግቶ በጠበቀ ነበር፣ ነቅቶ በጠበቀው ነበር። ቤቱንም ሊቆፍር ባልተወውም ነበር። ሌባ ቤቱንም ሲቆፍር ባልተወው ነበር። ገብቶ ሲወስድበት ሲሰርቀው ባልተወው ነበር። ግን ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና ይላል መጽሐፍ ቅዱስ። ስለዚህ እንኪያስ ምግባችሁን በጊዜ ይሰጣችሁ ዘንድ ብሎ የነገረን ጌታ የሚመጣበት ቀን እንደማይታወቅ፣ ሕዝብ በሕዝብ ላይ፣ ነገስት በነገስታት ላይ እንደሚነሱ፣ የመሬት መንቀጥቀጥ አልፎ አልፎ እንደሚደረግ፣ በሽታ እንደሚመጣ፣ አንዱ በአንዱ ላይ መጣላት እንዳለበት ይነግረናል። አንዱ ደግሞ ክርስቶስን የጨብጫለሁ፣ በእጄ ይዣለሁ፣ በምን ይዣለሁ ብሎ የሚቀርብበት ሰዓት እንደሚመጣ ነው የሚነግረን ማለት ነው። ስለዚህ ለዚያን ጊዜ ምንድን ነው ማድረግ ካለብን መጠንቀቅ ያስፈልገናል፣ ጥንቃቄ ያስፈልገናል። ይህንንም ቅዱስ ጴጥሮስ በመልእክቱ ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 10 ላይ ገልጾልናል ማለት ነው። ምንድን ነው የሚለው? በጌታ ዘንድ 1000 ዘመን እንደ አንድ ቀን ነው፣ አንዱ ቀን ደግሞ እንደ 1000 ዘመን ነው ብሎ ግልጽ አድርጎ ያስቀመጠልን አለ ማለት ነው። ስለዚህ ሁልጊዜም ከኛ የሚጠበቀው ምንድን ነው ካላችሁ ክርስቲያኖች እውነቱን ለመናገር እኛ ማድረግ ያለብን ነገር ሁልጊዜም ተዘጋጅተን ክርስቶስ የሚመጣበትን ስለማናውቅ ሁልጊዜ የጌታ ቀን ግን እንደ ሌባ ሆኖ ይመጣል ይለናል። ወይም ከ7 ጀምሮ ስናነበው ምንድን ነው የሚለን? እግዚአብሔር የማይልኩት ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርበዋል። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ 1000 ዓመት ሲሆን 1000 ዓመት ደግሞ እንደ አንድ ቀን እንደሆነ ይህንን አንድ ነገር አትርሱ። ለእያንዳንዶቹ የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ይላል። ወዶ ስለ እናንተ ይታገሳል። እግዚአብሔር ይታገሳል። እግዚአብሔር ጊዜ ይሰጣል። እግዚአብሔር የንስሐ ዕድሜ ይሰጣል። እግዚአብሔር የተወሰነ የመመለሻ ጊዜ፣ ወደ እሱ የመቅረቢያ ጊዜ አስቀምጦ ይሰጠናል። ግን መርሳት እንደሌለብን፣ መታቀብ እንዳለብን፣ መጠበቅ እንዳለብን ግን በግልጽ አስቀምጦልናል። ስለዚህ ምን ይላል? የጌታ ቀን እንደ ሌባ ሆኖ ይመጣል። እንደምን ሆኖ? በዚያ ቀን ግን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይ ፍጥረት በትልቅ ትኩሳት ይቃጠላል፣ ምድርም በእርሷ ላይ የተደረገው ሁሉ ይቃጠላል ይለናል ቅዱስ ጴጥሮስ ማለት ነው። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 7 ጀምረን የምናገኘው የመጽሐፍ ቅዱስ ቃል ነው ማለት ነው። ሌላው ደግሞ እንደው ስለ ምጽአቱ አለፍ አልፈን ስንናገር ቅዱስ ጳውሎስ ለጢሞቴዎስ ለልጁ ለደቀ መዛሙርቱ ባስተላለፈው መልእክት ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምረን ስንመለከት የሚገርም ቃል አለ። በእኛ ሕይወት ውስጥ የሚደረግ፣ በእኛ ሕይወት ላይ ያለ፣ አሁን በዓለሙ ላይ ያለውን ነገር በግልጽ አስቀምጦልናል። ምንም ምንም ሳያስፈልግ፣ ሐተታ ሳያስፈልግ፣ ሌላ ነገር ሳያስፈልግ። ይህ ምንድን ነው ካላችሁ፣ ነገር ግን ይለናል በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ፣ ሰዎች ራሳቸውን የሚወዱ ይሆናሉ ይላል። በመጨረሻው ዘመን በስምንተኛው ሺህ ተብሎ በሚጠራው ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክህተኞች ማለት የሚመኩ የሚኮሩ፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅ የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ይላል። ይህ ማለት አሁን ዛሬ ላይ እና ልጅ ለእናቱ የማይታዘዝበት፣ ለታላላቆቹ የማይታዘዝበት፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ ሞልተዋል። ቅድስና የሌላቸው ሞልተዋል። ፍቅር የሌላቸው ሞልተዋል። እርቅን የማይሰሙ ሞልተዋል። እንደው ብታረቅ ታረቅ፣ እንደው ከእሱ ጋር ከምታረቅማ ሞቴን እመርጣለሁ፣ ከእሷ ጋርማ ከምታረቅ ይልቅ እንደው ሞቼ አፈር በለበስኩም ይላል። ከእግዚአብሔር ጋር ነው የተጣላ ወዳጄ፣ ከእግዚአብሔር ቃል ጋር ነው የተጣለሽ። እግዚአብሔር የፈጠረው ፍጥረት ነው። እግዚአብሔር ይቅር ካላችሁ ይቅር እላችኋለሁ ነው ያለ። ይቅር ካላላችሁ ግን ይቅር አልላችሁም ብሏልና፣ ስለዚህ ይህንን የሚገልጽበት ነው። የምጽአቱ ዘመን ሲደርስ ይህ ነው ማለት ነው። ሌላው የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል ይላል። የሚያመልኩ የሚመስሉ፣ መንፈሳዊ የሚመስሉ ውሸታሞች፣ እውነተኛ የሚመስሉ፣ ሃይማኖት ሳይኖራቸው ሃይማኖት ያላቸው የሚመስሉ፣ መንፈሳዊያን ሳይሆን መንፈሳዊያን የሚመስሉ አሉ። በዚህ በማቴዎስ ወንጌል ምዕራፍ 7 ላይም ተዐቀቡ እምሐሳውያን ነቢያት እለ ይመጽኡ በአልባሰ አባግዕ፣ የበግ ለምድ ለብሰው ሃይማኖታውያን መስለው ጻድቃን መስለው ከሚመጡ ከተኩላዎች ተጠበቁ ይለናል። ከተኩላዎች ተጠበቁ። ከምኖች ተጠበቁ? ከተኩላዎች ተጠበቁ ይለናል። ከተኩላዎች ልንጠበቅ ግዴታ ነው። ከተኩላዎች ልንመለስ ግዴታ ነው። እውነት ለመናገር ማለት ነው። ተኩላዎች ቀበሮዎች፣ ነጣቂዎች ናቸውና እነሱ ደግሞ እኛን ወደ ክፉ መንገድ፣ ወደ መጥፎ መንገድ የሚስቡን የሚወስዱን ተኩላዎች ነጣቂዎች ናቸው። በምን ታውቋቸዋላችሁ ካለ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በግልጽ ተናግሯል። ወእምፍሬሆሙ ተአምርዎሙ፣ ካነጋገራቸው ታውቋቸዋላችሁ፣ ከሁኔታቸው ከቃላቸው ታውቋቸዋላችሁ ይለናል። ስለዚህ በውስጣቸው አምልኮ የሌላቸው ግን አምልኮ ያላቸው መልካም የሆነውን የማይወዱ ከዳተኞች ትውልድ አለና ከነዚህ ሁሉ አለ ራቅ፣ ከነዚህ ሁሉ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸው በልዩ ልዩ ምኞትም የሚወስዱትን ሁልጊዜም እየተማሩ እውነት ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶችን የሚማርኩ ከነዚህ ዘንድ ናቸው፣ ከነዚያ ዘንድ ናቸው። እነ ኢያኔስ እነ ኢያንበሬስ ሙሴ እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ናቸው ይለናል። ስለዚህ በምጽአት ጊዜ እግዚአብሔር እንዴት ነው የሚመጣ ካላችሁ ከመ እንተ መብረቅ ዘይበርቅ ይለናል። እንደ መብረቅ ልክ ብልጭ እንደሚል እንደ መብረቅ ድንገት ነው እግዚአብሔር ይመጣ። ምንም ማንም አያውቀውም፣ ማንም ሊያውቅ አይችልም። ስለዚህ እግዚአብሔር ድንገት ሲመጣ እኛ ምን ማድረግ አለብን? መዘጋጀት አለብን። የሚመጣበት ደግሞ ደብረ ዘይት ተራራው ስለሆነ ነው። ቅዱስ ያሬድ ይህንን ጾም ግማሹን ደብረ ዘይት ብሎ የሰየመው ብዙ ታላላቅ ታምራት ስለተደረገ የመጀመሪያው ያረገበት ነው። ይህን ዓለም በዚህ ዓለም የተሰብኦ ስራ የስጋዊውን ስራ ፈጽሞ ያረገበት ስለሆነ ነው። ሁለተኛ ስለ ነገረ ምጽአቱ ዳግም ስለሚመጣበት ለፍርድ ስለሚመጣበት ያስተማረበት ቦታ ስለሆነ ነው። ሶስተኛ ደግሞ በደብረ ዘይት ላይ ገና ወደፊት የሚመጣበትና አሁንም ስለ ምጽአቱ ያስተማረበት እንደሆነ እናያለን። ደብር ማለት ተራራ ማለት ነው። ዘይት ማለት ወይራ ዛፍ ማለት ነው። የወይራ ዛፍ የበዛበት ተራራ ማለት ነው እና በአጭሩ እንደው አጠር ባለመልኩ ፈጠን ባለመልኩ የተማርነው ይመስላል። በሰፊው ግን በቀኝ ያቆማቸዋል፣ በግራ ያቆማቸዋል። ቀኝ ምንድን ነው? ግራ ምንድን ነው? ፍየሎችን በጻድቃን በኃጥአን ይመስላቸዋል፣ በጎቹን ደግሞ በጻድቃን ይመስላቸዋል። ከዚያም ደግሞ የቀኝና የግራ ትርጉሙ ብራብ አላበላችሁኝም፣ ብጠማ አላጠጣችሁም፣ እንግዳ ብሆን አልተቀበላችሁኝም፣ ብታረዝ አላለበሳችሁም የሚለው ሁሉ ያለበት በጣም ሰፊና ጊዜ ወስደን የምንማርበት የትምህርት ርዕስ ነው። ቀላል አይደለም። ነገር ግን እንዲሁ አጠር አድርገን መግቢያ ያክል ለማንበብ ያክል እንድናነብ መጽሐፍ ቅዱሶችንም እንድንመለከት የሚያደርግ ትምህርት ነው እና በእውነት የጸሎት ጊዜያችሁን ከተሻማው እጅግ ታላቅ ይቅርታ ጠይቃለሁ። ያው ጸሎቱ አጭር ነው ስላላችሁ መዝሙረ ዳዊት ከሌለ ያው ድርሳንና ውዳሴ ማርያም የወድስዋ ደግሞ ስለሚደርስ